ለኡድሕያ እርድ የሚሆኑ እንስሳት ምን ምን ናቸው? ለኡድሕያ እርድ የሚቀርቡ እንስሳቶች አራት አይነት ሲሆኑ በግ፣ ፍየል፣ ከብትና ግመል ናቸው። የተመረጠው በግ ከሆነ ዓመት የሞላው ወይም የፊት ጥርሱን የነቀለ መሆን ይኖርበታል። ፍየል ከሆነ 2 ዓመት ሞልቶት ሶስተኛውን የጀመረ መሆን አለበት። የሚታረደው በሬ ወይም ከብት ከሆነ 2 ዓመት የሞላው መሆን አለበት። ግመል ከሆነ ደግሞ 5 ዓመት የሞላው መሆን ይኖርበታል። ማሳሰቢያ፣ ለእርድ የሚቀርበው ግልጽ የሆነ ጉድለት የሚታይበት ከሆነ ለኡድሕያ እርድ ብቁ አይሆንም። ማለትም ለምሳሌ ፍየሉ አንድ አይኑ የጠፋ ወይም ጆሮው የተቆረጠ ወይም አንካሳ ወይም ጭራው የተቆረጠ፣ ሴት ሆና ደግሞ ጡቷ የተቆረጠች ከሆነ ለኡድሕያ አይሆኑም። ቀንዱ የተሰበረ ወይም ቀንድ የሌለው አሊያም ጥርስ የሌለው ከሆነና በዚህም ምክንያት ስጋው ላይ ተጽዕኖ ካሳደረ ለእርድ ብቁ አይሆንም። በስጋው ላይ ተጽዕኖ የማያሳድር ከሆነ ግን ብቁ ይሆናል። በቅርጫ ወይም በጋራ የኡድሕያን እርድ እንዴት ማረድ ይቻላል? በቅርጫ ወይም በጋራ የኡድሕያን እርድ ማረድን በተመለከተ በጋራ ኡድሕያን ለማረድ የሚሆኑት ከብትና ግመል ሲሆኑ ለእያንዳንዳቸው ሰባት ሰባት ሰዎች በጋራ ሆነው ማረድ ይችላሉ። በዚህም የኡድሕያን እርድ መስፈርቱን ያሟሉ ይሆናሉ። የኡድሕያ እርድ በምን መልኩ ይከፋፈላል? የታረደው እርድ የኡድሕያን ሱናነት ለማግኘት ከሆነ ለሶስት ተከፍሎ አንድ ሶስተኛውን ለራሱ፣ አንድ ሶስተኛውን ለድሃ፣ ቀሪ አንድ ሶስተኛውን ደግሞ በስጦታ መልክ መስጠት ይኖርበታል። ነገር ግን ያረደው ነዝር ተነዝሮ ነዝሩን ወይም ስለቱን ለመሙላት ከሆነ ደግሞ ምንም ሳያስቀር ሁሉንም መስጠት ግዴታ ይሆንበታል። የሚታደለው የበጉ ስጋ ብቻ ሳይሆን ጭንቅላቱንም ቆዳውንም አንድ ላይ ነው። ለአንድ ድሃ ሙሉውን መስጠት የሚቻል ሲሆን በጉ ሳይታረድ ወይም በቁሙ መስጠት አይቻልም። ማሳሰቢያ፣ እርዱን የሚወስዱ ሰዎችን በተመለከተ ሰዎቹ የረሱላችን ዓለይሂ ሰላቱ ወሰላም ዝርያ ቢሆኑም የኡድሕያን ስጋ መውሰድ ይችላሉ።